እንደምን አረፈዳችሁ፣ እንኳን አደረሳችሁ። ብፁዕ አባታችን አቡነ ሰላማ፣ ብፁዓን የሃይማኖት አባቶች፣ ሊቃውንተ ቤተ ክርስቲያን፣ የፌዴራልና የክልል ከፍተኛ አመራሮች፣ የተከበራችሁ የጥንታዊቷና የታሪካዊቷ መርሃ ግብር ላይ የተገኛችሁ ወንድሞቻችን፣ እህቶቻችን ሁላችሁም እንኳን አደረሳችሁ። ቅድም ሊቃውንት ቤተክርስቲያን እንደገለጹት ይሄ በዓል በጣም ትልቅ በዓል ነው። ብርሃነ መለኮቱ የተገለጸበት እንደሆነ በሃይማኖት አስተምሮት ጥልቀት ባለው መንገድ አባታችን መልእክት አስተላልፈዋል። እኔ በሱ ላይ አልሄድበትም። ነገር ግን በዚህ መድረክ ተገኝቼ ሳልጠቅስ ማላልፈው ሁለተኛ በዓል ስላለን እሱን በተመለከተ ትንሽ ማለት እፈልጋለሁ። ዛሬ እያከበርን ያለነው በዓል ለእኔ ከሁለት በላይ በዓል ትርጉም ያለው ነው። አንደኛው ቅድም የተገለጸው ብርሃነ መለኮቱ የተገለጸበት እንደ ቤተ ክርስቲያን አብይ ከሚባሉት በዓላት መካከል አንዱ የሆነው ሲሆን፣ ሁለተኛው ደግሞ የኢትዮጵያ ሉዓላዊነትና አንድነት ለመናድ ለማፍረስ ከተንቤን ተነስቶ ኢትዮጵያን ማፍረስ አለብኝ ብሎ የተነሳውን ኃይል ሁሌም ታሪክ በሚሰራባት ታሪክ በሚጻፍባት የደብረ ታቦር ከተማ አከርካሪውን በመስበር ወደ መጣበት የተመለሰበት ቦታና ቀን በመሆኑ ለኛ ለኢትዮጵያ አንድነት ዋጋ ስንከፍል ለቆየን ህዝቦች፣ ለአማራ ህዝቦች፣ ለኢትዮጵያ ህዝቦች ትልቅ በዓልና ትልቅ ቀን ነውና ይሄን ቀን እንኳን አደረሳችሁ ለማለት እፈልጋለሁ። ብርሃነ መለኮቱ የራሱ ሚስጥር አለው። ጠላትን ባለፈው ዓመትም እዚህ የመለስንበት የራሱ ሚስጥር አለው። ዋነኛውና ትልቁ ሚስጥር ግን አንድነት ነው። አባቶቻችን እነ አፄ ቴዎድሮስ እነ ገብርዬ ለኢትዮጵያ አንድነት፣ ለኢትዮጵያ ሉዓላዊነት፣ ለህዝቦች እኩልነት፣ ለተከበረች ሀገር ዋጋ እንደከፈሉት ሁሉ ከሊቅ እስከ ደቂቅ ሴቶቹም ወንዶቹም የሃይማኖት አባቶች በጸሎት ሁሉም ኢትዮጵያውያን ከደጋ እስከ ቆላ በሁሉም ባቻሉት ሁሉ በመሰለፍ ለአንድነታቸው፣ ለሉዓላዊነታቸው፣ አይበገሬነታቸውና ጽናታቸውን አስመስክረው ምናልባትም ከ10 ክፍለ ጦር በላይ ጭኖ የመጣውን የጠላት ኃይል አከርካሪውን በመስበር በአንድነትና በጽናት በድጋሚ አባቶቻቸውን ታሪክ መጻፍና ማደስ ችለዋል። ይሄ ትልቅ ታሪክ ነው። በትናንት ታሪኮቻችን ብዙ ሰምተናል፣ ብዙ አይተናል። ለዛሬው መሰረታችንም ሆኖናል። ነገር ግን ደግሞ እኛ የተሰጠንን ኃላፊነት በእኛ ጊዜ መስራት ያለብንን ታሪክ ሰርተን ኢትዮጵያን እንዳትፈርስ በማዳን ረገድ የተሰራው ስራ ትልቅ ትርጉም የሚሰጠው ነው። ይሄ ዋጋ ተከፍሎበታል። በእያንዳንዱ ቤት የተከፈለ ዋጋ አለ። እናቶቻችን ዋጋ ከፍለዋል። እህቶቻችን ዋጋ ከፍለዋል። በአጭር ጊዜ ውስጥ የረሳናቸው በጣም ብዙ መስዋዕትነቶች አሉ። ጋይንት ዋጋ ተከፍሏል። ስማዳ ዋጋ ተከፍሏል። እብናት ዋጋ ተከፍሏል። ፋርጣ ዋጋ ተከፍሏል። ደብረታቦር ዋጋ ተከፍሏል። ዛሬ ቆመን ለመነጋገር ዋስትና የሆነን ምክንያት የሆነን የእህቶቻችን የወንድሞቻችን ዋጋ መክፈል ነው። ዋጋ ለከፈሉት ሁሉ ክብርና ሞገስ ይገባቸዋል። የቆምንበት ምድር ትልቅ ምድር ነው። ከፍ ያለ ቦታ ነው። የሀሳብ ከፍታ ያለበት ነው። የሀሳብ ልዕልና ያለበት ነው። የአንድነት ልዕልና ያለበት ነው። ሃይማኖታዊና ታሪካዊ ሚስጥሮች ያሉበት ነው። ይህንን አስጠብቆ ለትውልድ የማስተላለፍ የዜግነት የትውልድ ኃላፊነት አለብን። ይህንን በተገቢው መንገድ መወጣት አለብን። ቅድም ብዙ መዘምራን ልጃገረዶች ያስተላለፉት መልእክት ያሳዩን ትዕይንት ለኛ ብቻ ሳይሆን ነገ ከነገ ወዲያ ለትውልድ እንዲተላለፍ ማድረግ አለብን። በእያንዳንዱ መልእክት ውስጥ በጣም በርካታ ሚስጥሮች ናቸው የተላለፉት። ይሄ በእኛ ብቻ ታይቶ በእኛ ብቻ ተደምጦ ሊበቃ የሚገባ አይደለም። ነገ ከነገ ወዲያ በርካታ ኢትዮጵያውያን የነሱ ታሪክ ነውና የነሱ ባህል ነውና ይህንን እንዲያዩ፣ ይህንን እንዲያደምጡ፣ ይህንን ከትውልድ ትውልድ እንዲያስተላልፉ ማድረግ መቻል አለብን። ይህን ከማድረግ አኳያ የቱሪዝም እና የባህል ቢሮዎች ትልቅ ኃላፊነት አለባቸውና ይህንን መወጣት አለባቸው። ቤተ ክርስቲያን ይህንን ኃላፊነቷን በብቃት እየተወጣች ነው። ይህንን አጠናክራ መቀጠል አለባት። በዚሁ አጋጣሚም የሃይማኖት አባቶች ባህላችን፣ ታሪካችን ተጠብቆ፣ ታሪካችን ተጠብቆ፣ ሃይማኖታችን ተጠብቆ ከትውልድ ትውልድ እንዲተላለፍ እየሰሩት ላሉት ስራ እኔም በመንግስትና በራሴ ስም ምስጋና ላቀርብላቸው እወዳለሁ። ያለንበት ጊዜ አሁንም ትጥቃችን የምንፈታበት አይደለም። ትናንትና በመዘናጋታችን ዋጋ ከፍለናል። አንድ አባባል ብዬ ለማጠናቀቅ፣ ቁልቋል የት እንትከልህ፣ የት ይመችሃል? ደጋ ይሻልሃል፣ ቆላ ይሻልሃል፣ ወይ ነጋ ደጋ ይሻልሃል፣ ዝናብ ባለበት ቦታ ይሻልሃል፣ የትኛው ይሻልሃል ተባለ አሉ። ከሁሉ ቦታ አጋም የሌለበት ቦታ ብቻ መርጣችሁ ትከሉኛል አሉ። ህወሓት እስካለ ድረስ የትም ቦታ ቢሆን ሰላም የለም። የትም ቦታ ቢሆን የኢትዮጵያ ትንሣኤ የለም። ስለዚህ ዛሬም ነገም ከነገ ወዲያ አባቶቻችን ሉዓላዊነቷንና ክብሯን ጠብቀው የቆየችዋን ኢትዮጵያ ለልጆቻችን ለማስተላለፍ በአንድ እጃችን ጦርና ጋሻ፣ በሌላ እጃችን ደግሞ ልማትን የሚያረጋግጥ ማረሻችን ይዘን ተጠብቃ የቆየችዋን ሀገር ሉዓላዊነቷንና ክብሯን ጠብቀን ማሳለፍ ማስተላለፍ ይኖርብናል። ትናንት ያየነው ችግር የማይመጣ የማይመስለው ችግር መጥቷል። የማያልፍ የመሰለው ችግር አልፏል። ችግርን ሊመጣ ይችላል ብሎ መገመት፣ ሊያልፍ ይችላል ብሎ ማሰብም አስፈላጊ ነው። እነዚህን ሁለት ነገሮች አስታርቆ ማየት ያስፈልጋል። አይመጣም ብለን የምንዘናጋ ከሆነ እንሰበራለን። አያልፍም ብለን የምንዳከም ከሆነ፣ ጽናት የሚጎለን ከሆነ ለጠላት እንሸነፋለን። ስለዚህ የማይመጣ የሚመስለው ችግር ሊመጣ እንደሚችል አስቦ መስራት፣ የሚያልፍ የማይመስለው ትናንትና ጥቁር ደመና አንዣበበ የመሰለውን እንደገፈፈው ሁሉ የገባንበትና ያለንበት ያየናቸውና የሚገጥሙን ችግሮችን ሁሉ ልናሳልፋቸው እንደምንችል፣ በጽናት ታግለን ልናሸንፋቸው እንደምንችል ማሰብ ተገቢ ነው የሚሆነው። ካለፉት ዓመታት ወዲህ መንግስት ባለፉት 4 ዓመታት በጣም በርካታ ስራዎችን ሰርቷል። የሁላችሁም ርብርብና አሻራ የሆነውን ትልቁን የህዳሴ ግድብ ሁለተኛውን ተርባይን በማንቀሳቀስ ኃይል የማመንጨት፣ ሶስተኛውን የውሃ ሙሌት በጽናትና በውጤታማነት በማረጋገጥ እኛ ለልጆቻችን የምንጽፈውና የምናስተላልፈው ታሪክ እንዲኖረን ማድረግ ተችሏል። ይሄ የእናንተ ውጤት ነውና እንኳን ደስ አላችሁ። ዛሬም ነገም ከነገ ወዲያ መንግስታችን የኢትዮጵያን አንድነትና ሉዓላዊነት በማረጋገጥ ረገድ የጀመራቸውን ሰላም የማስከበር ስራዎች አጠናክሮ ይቀጥላል። ከምንም በላይ ግን በአካባቢያችን ሰላም እንዲኖር፣ አንድነት እንዲኖር፣ ልማት እንዲኖር መንግስትን በመደገፍና በማጠናከር ረገድ ትልቁ ኃላፊነት ያለው እናንተ ላይ ነውና ይህንን በብቃት እንድትወጡ አደራ እያልኩ፣ ይሄን ፕሮግራም በማዘጋጀትና በዚህ መንገድ በአማረ መንገድ እንዲፈጸም ላደረጋችሁ የፕሮግራሙ አዘጋጆች እና ተሳታፊዎች በሙሉ በመንግስትና በራሴ ስም ላቅ ያለ ምስጋና አቀርባለሁ። አመሰግናለሁ።